ሰላም ተመልካቾቻችን፣ የተለያዩ ማህበራዊ ጉዳዮች ያሳ ከበርካታ ተመልካቾች አንጻር የምታዘቡት ትዝብት ከእንዳልክ በጄቲቪ ኢትዮጵያ ፕሮግራማችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረስ ጀምሯል። ጤና ይስጥልኝ። ጤና ይስጥልኝ ማለት እንደምንድን ናችሁ? ሳምንታችሁ እንዴት ነበረ? ምን ምን ነገር ታዘባችሁ? በርካቶቻችሁ የታዘባችሁት ነገር በፌስቡክ ገጻችን ላይ የላካችሁ ነው የምትገኙ። ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ ህጋዊ የፌስቡክ ገጻችን ነው። ምን እንታዘብላችሁ? እንደተለመደው ዛሬም አንድ ማህበራዊ ርዕሰ ጉዳይ አንስተን ከበርካታ ተመልካቾች አንጻር እንታዘባለን። በዛሬው ፕሮግራማችን የሰዎች ሀሳብ አስተያየቶች አሉ ወይስ የሉ የሚለውን ወደ በኋላ እናያለን። ዘና የሚያደርጉ ሀሳቦች ይሽከረከራሉ። ዘና የሚያደርጉ ቪዲዮዎች አሉ። አብራችሁን ቆዩ። እንዳልክ ነኝ። ትዝብት ነው ፕሮግራሙ። የትም እንዳትሄዱ። የዛሬው ማህበራዊ ርዕሰ ጉዳይ መጣው። ተመልካቾቻችን፣ ትዝብት ነው የተከታተላችሁ የምትገኙት። የዛሬው ማህበራዊ ርዕሰ ጉዳይ እኔ ከማውራ ሙዚቃ ለምን አይገልጸውም? ቅንጭብ አድርጌ የዛሬው ማህበራዊ ርዕሰ ጉዳይ በሙዚቃ ልንገራችሁ ውስጥ የዛሬው ማህበራዊ ርዕሰ ጉዳይ
ሰካራም ሰካራም
ስቀመጥ እጠጣለሁ በአንቺ ምክንያት።
አዎ ተመልካቾቻችን፣ እንግዲህ ዛሬ ስለ ስካርና ስካር ነክ ነገሮች እናነሳለን። እኛ ኢትዮጵያውያን በምን ሰክረናል? ጠቅላይ ሚኒስትሩ በምን ሰክረዋል? ወጣቱ በምን ሰክረዋል? አክቲቪስቶቻችን በምን ሰክረዋል? የስካር አይነቶች ምንድን ናቸው? ስካር ምንድን ነው? ስለ ስካርና ስካር ነክ ነገሮችን እንታዘባለን። ሰካራም አባት፣ ሰካራም እናት፣ ሰካራም ልጅ ምን ማህበራዊ ቀውስ ይፈጥራል? በየሰፈሩ ያሉ ሰካራሞችን እንዴት እንቋቋማለን? በየቦታው የተከፈቱ ከትምህርት ቤት በላይ የተከፈቱ ግሮሰሪዎች ለወጣቱ ለሀገሩ ብሎም ለዜጎቻቸው የሚያስከትሉት ስጋት ምንድን ነው የሚለው ነገር ከበርካታ ተመልካቾች አንጻር እንታዘባለን። ስካርና ስካር ነክ ነገር ነው ዛሬ የምናወራው። በሰከረ አንደበት ልናወራ እንችላለን። ሁላችሁም በያላችሁበት አትስከሩ። መስከር ማለት ግን ምን ማለት ነው የሚለውን ነገር እናንሳ። መስከር ማለት ማንኛውም ነገር ከህግ ከተፈቀደው በላይ መውሰድ ማለት መስከር ነው። በቃ ከህግ በላይ መውደድ ራሱ መስከር ነው። ከመጠን በላይ መውሰድ፣ ማንኛውም ነገር ከመጠን በላይ ወደ አካል፣ ወደ አእምሮ፣ ወደ ስጋ፣ ወደ ማንነታችን ማስገባት መስከር ማለት ነው። ከመጠን በላይ ማፍቀር ራሱ መስከር ነው። ከመጠን በላይ የተፈቃቀሩ ፍቅረኛሞች አይደሉ እንደ የወሲብ ቪዲዮ እየሰሩ የሚለቁብን? ከመጠን በላይ ሲሰክሩ እኮ ነው የሚያደርጉት። በአንድ ነገር ህጉ ከሚፈቅደው በላይ መውሰድ መስከር ማለት ሌላው መንገዳገድ ማለት ነው። አንዳንድ ሰው በቃ አልሰከርኩም ለማለት መንገዳገዱን የሚቆጥብ ሰው የለ፣ እንዲሄድና እንደዚህ ይቆማል። ከዛ በኋላ ሄድና ይንገዳገዳል ምናምን ይቆማል። መስከር ማለት እውነት መናገር ማለት ነው። አንዳንዱ ጭብስ ብሎ መጥቶ የሆዱን ዝርክርክርክ ያደርጋል። በቃ ስሚ አንቺ ልጆቼ ሁሉ ጥቁር ናቸው፣ የቀዩ ልጅ ከየት ነው የመጣው ይላል። በቃ ይሄ የሰከረ ሰው ከሆዱ የሚያወራው ነገር እውነታ ነው። እና መስከር ማለት እውነት መስከር ማለት ብዙ ሰዎች ነፃነት ይመስላችሁ፣ በተለይ በመጠጥ መስከር። እኛ ስለ መጠጥ መስከር ነው የምናወራው፣ ሌላ ስለ ብዙ መስከር እናወራለን። ስለ መጠጥ ብቻ አይደለም። እኛ ኢትዮጵያውያን በምን ሰክረናል? ስካር ምንድን ነው? የስካር አይነቶችስ ምንድን ናቸው የሚለውን ነገር እናነሳለን። ሌላው መስከር ማለት ነፃ መሆን ይመስላችኋል ሰዎች፣ ነፃነት ይሰማቸዋል ብዙ ሰዎች ሲሰክሩ። በቃ የፈለጉትን ያወራል፣ የፈለጉትን እንቅስቃሴ ይንቀሳቀሱ፣ እንደ አፋቸው እንዳመጣላቸው ዝርጥጥ ያደርጋሉ። እና የሰከረ ሰው ካፉ ለሚወጣው ነገር አይጨንቅም። አንድ ዘና የሚያደርግ ቪዲዮ ላሳያችሁ። ከዛ እንደመጣው እኛ ኢትዮጵያውያን በምን ሰክረናል የሚል ነገር አወራለሁ። ይህን ቪዲዮ ዘና በሉልኝ፣ እንዳልክ ነኝ፣ የትም እንዳትሄዱ። መጣው። ተመልካቾቻችን እንግዲህ ስለ ስካርና ስካር ነክ ነገሮችን ያወራን የሚገኘው እኛ ኢትዮጵያውያን በምን ሰክረናል? በምን ጦዘናል? በተለይ በጣም ጨብሰናል። በምን በምን እኛ ኢትዮጵያውያን ጨብሰናል? የመጀመሪያው እኛ ኢትዮጵያውያን በዘረኝነት ጨብሰናል፣ ጦዘ ሰክረናል። በቃ በጣም ልክ የሌለው ዘረኝነት ማለት እገሌን ታውቋለህ? እገሌ የቱ? እገሌ አማራው። አበበን አታውቀውም? አበበ የቱ? አበበ ጉራጌው ያ ሱቅ የከፈተው። አለሙ ታውቃለህ? አለሙ የቱ? አለሙ ኦሮሞ ያ ቀዩ። ሰውን በዘር መጥራት ጀምረናል። የመጨረሻ መዝቀጣችን የሚታየው በዘረኝነት ጦዘናል። ከላይ እስከታች በቃ ቄሱም፣ ፓስተሩ፣ ጋዜጠኛውም፣ ሐኪሙም ዘረኛ ሆኗል። ሁሉም ሃይማኖት ተቋማት ውስጥ ያለው ዘረኝነት እንደውም ይብሳል። በጣም ነው የሚብሰው። በቃ እዛ ይበሳል። ሰው ሁሉ አንድ ነው ብለው ይሰብኳል። እሑድ ከዛ በኋላ እሑድ ማታ እዛው ቤተክርስቲያን ውስጥ የሚሾሙት፣ እዛው የሃይማኖት ተቋማት የሚሾሙት ወይ የዘራቸው ሰው ነው ወይ ከአካባቢ የመጣ ሰው ነው። እሬ በጣም ያስተዛዝበናል። እሬ በጣም። ሌላው ኢትዮጵያውያን በጥላቻ ሰክረናል። ጥላቻ የሚሉ ጥላቻ መሰላችሁ? ጭፍን ጥላቻ፣ ጭፍን ምክንያት የሌለው ጥላቻ። በቃ አልወደውም። ለምን? በቃ አልወደውም። በቃ በጭፍን እንጠላለን። ሌላው በፍረጃ ሰክረናል። መፈረጅ፣ ጅምላ ፍረጃ፣ ጅምላ ፍረጃ። በቃ ይሄ ክልል የዚህ ክልል ምናምን ምናምን አይመቸኝም እንላለን። ይሄ ህዝብ እንፈርጃለን። የህዝብ መጥፎ አለ እንዴ? እኔ ንገሩኝ እስኪ። የህዝብ መጥፎ አለ? የህዝብ መጥፎ አለ? በህዝብ መጥላት በቃ ሰክረናል፣ ጦዘናል፣ ጦዘን ሰክረናል። በቃ እኛ ኢትዮጵያውያን ሌላው መንገድ በመዝጋት ሰክረናል። እኛ እኮ መንገድ ዘግተን መንገድ ይሰራል የምንል ሰዎች እኮ ነን። ሰው እንዴት መንገድ ዘግቶ መንገድ ስሩ ብሎ መሰረተ ልማት ይጠይቃል? መንገድ ዘግተን እኮ ነው ጤና ጣቢያ ስራ የምንለው። ቤቱ ጋር ይስራ መጥቶ እንዴ! እንደዚህ የተምታታበት ግራ የገባ ነገር በማድረግ ሰክረናል። ሌላው እኛ ኢትዮጵያውያን በመወላወል ሰክረናል። ሰኞ ዕለት ተደምረናል። ማክሰኞ ዕለት ኢትዮጵያ የምትባል ሀገር ትፈርሳለች ይላል በሬዲዮ መጥቶ። ኧረ መጣው። ተመልካቾቻችን እንግዲህ እኛ ኢትዮጵያውያን ሌላው በጥያቄ ብዛት ሰክረናል። ቀበሌ እንሁን፣ ዞን እንሁን፣ ወረዳ እንሁን፣ ክልል ይሰጠን፣ ቀበሪቾ የኛ ነው፣ ኮሶ ቅጠል የኛ ነው፣ ግራር የኛ ነው፣ ዋንዛ የኛ ነው፣ ቡና የኛ ነው፣ earphone የኛ ነው፣ የኛ ነው በሚል ነገር ሰክረናል። በቃ በጥያቄ ሰክረናል። አሰክረን ጠቅላይ ሚኒስትሩንም አጦዝን እኮ ጨበሱ እሳቸው። በቃ ሰክረናል። በእንደዚህ አይነት ነገር ሰክረናል። ሌላው በሰበር ዜና ሰክረናል። በየቀኑ ሰበር ዜና እየሰማን ነው። ተመስገን ሰንበራችን በሰበር ዜና አለቀ እኮ። ምላስ ሰንበር እየበላ እንዴት ነው ሰበር ዜና ማንሰማው? ሰበር ዜና በመስማት ሰክረናል። በቃ ሌላው በቁጥር ሰክረናል። በቢሊየን ተሰረቀ፣ በቢሊየን ተበላ ሲባል ሰክረናል። አሸዋ በስኳር በልተን ሰክረናል። ምን ማንሰክረው ጉዳይ ጦዘናል። ህዝብ ጦዟል፣ ሰክሯል። ህዝብ ሰክሯል። በቃ ሰክረናል። በአሉባልታ ሰክረናል። ሌላው እኛ ኢትዮጵያውያን አሉ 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 አይገርምም? አሉ ነው። ሞተች እኮ ምን ነው አይ ሞተች ሲሉ ሰምቼ ነው። መረጃ በሌለው ወሬ በመቀበጣጠር ሰክረናል። እኛ ኢትዮጵያውያን በቃ ሰክረን ስክር ብለናል። በቃ እንዲህ ሰክረናል። በቃ እንደዚህ በጣም ሰክረናል፣ ተወዛግበናል። በቃ ሌላው በመረጃ እጦት ሰክረናል። እኛ ኢትዮጵያውያን እዚህ ጋር የምንሰማው ሌላ መረጃ፣ እዚህ ጋር የምንሰማው ሌላው መረጃ። ሌላው እኛ ኢትዮጵያውያን በፌስቡክ ሰክረናል። ፌስቡክ አስክሮናል። በቃ ጦዘናል። ፌስቡክ እያንዳንዱ ኢትዮጵያ በፌስቡክ ጨብሷል። እንደውም አብዛኛው ኢትዮጵያዊ ማለት ይቻላል ጨብሷል። ፌስቡክ ላይ ያለው ወሬ፣ ፌስቡክ ላይ ያለችው ኢትዮጵያ ሌላ ነች። እሺ ብዙ ሰው ኢትዮጵያን ፌስቡክ ላይ ያውቃታል። ከፌስቡክ ወርደ ያትችን ሀገርና ፌስቡክማ ዛሬ 8 ሰው ሞተ ይላል ብድግ ብሎ ከሜዳ ተነስቶ። አንዱ እንደውም የምንሰማው ሁሉም ዩኒቨርሲቲዎች ላይ ተማሪ እየተገደለ ነው ብሎ ትላንትና አንዱ አንስቶ ጻፈ። ሟርተኛ ልበለው ሟርተኛም አይደለም። እንደዚህ አይነት ሟርተኛ የለም። ሟርተኞች እኮ በጣም የድሮ ሟርተኛማ ድሮ ቀረ። ዘንድሮ ምን ሟርተኛ አለ? የድሮ ሟርተኛ እኮ በቃ ሲሳይ ያልታደለ ሲሳይ ይሰጣል ብሎ ሟርት ያደርግባል። የዘንድሮ ሟርተኛ በቃ የሚያም ኧረ ሟርተኛ መት ሁሉም ነገር ድሮ ቀረ። ዘና የሚያደርግ ቪዲዮ ላሳያችሁ እንዳልክነ የትም እንዳትሄዱ ዘና እያላችሁ ነው። እኛ ኢትዮጵያውያን በምን በምን ሰክረናል ወይንስ በምን ነገር ጨብሰናል? ከልክ በላይ ሆነናል በዛ ነገር ላይ ማለት ነው። ሰክረናል ማለት በአንድ ነገር ላይ ህግ ከሚፈቅደው በላይ መጠጣትም ስካር ነው። ህግ ከሚፈቅደው በላይ አንድ ነገር መውሰድ ስካር ነው። ዘና በሉልኝ። ቪዲዮ እንዳልካቸው ዘነበ ነኝ። የትም እንዳትሄዱ። ትዝብቱን ፕሮግራሙ መጣው። ተመልካቾቻችን እንግዲህ እኛ ኢትዮጵያውያን በምን ሰክረናል የሚለው ነገር የታዘብነው ባለማንበብ ሰክረናል። እኛ ኢትዮጵያውያን አናነብም። ብናነብም የስፖርት ጋዜጣ ነው የምናነበው። ብናነብ ብናነብ እንኳን መድኃኒት ገዝተን እንኳን መድኃኒቱ ላይ ያለውን ማንበብ ማንችል ሰዎች እኮ ነን። አናነብም። እጃችን ላይ የመድኃኒቱ መመሪያ እያለ ዶክተር ፍለጋ 24 ሰዓት ስልክ እንቀጠቅጣለን። አናነብም። ስለማናነብ መሰለኝ እንደዚህ የተቀደምን ያለ ነው፣ እየተሸወድን ያለ ነው። አንዱ ብድግ ብሎ የሌለ ታሪክ ሲጽፍ አሜን ብለን የተቀበልነው ስለማናነብ መሰለኝ። ስለማናነብ የተዛባ ታሪክ ጽፎ መጥቶ ይነግራል። ስለማናነብ እንሸወዳለን። ባለማንበብ ውስጥ ሰክረናል እኛ ኢትዮጵያውያን። ሌላው ተያዙ በሚል ዜና ሰክረናል፣ ጥሩ ነው። ታሰሩ በሚል ዜና ሰክረናል፣ ጥሩ ነው። እንዲህ ጉድ ተሰራን በሚል ዜና ሰክረናል፣ ጥሩ ነው። አሰከሩን እኮ በቢሊየን በሚቆጠር ብር ሰክረናል። በቃ ሰምተን በማናውቀው ብር ሰክረናል እኛ ኢትዮጵያውያን። በወረኝነት ሰክረናል፣ ወረኞች ሆነናል እኛ ኢትዮጵያውያን። ወሬ በማውራት ሰክረናል። በቃ ወረኞች ነን ሁላችንም። ምን ሰራን ለዚች ሀገር ብለን ብንጠይቅ ሁላችንም በሚያስተዛዝብ ነጥብ ውስጥ የወደቅን የምንገኙ ተመልካቾቻችን የተከታተላችሁ የምትገኙ ትዝብት ነው። የሰካራም አይነቶችን ለምን አልነግራችሁም? ሰካራም አይነቶች አሉ። በቃ በተለይ በመጠጥ በምንም ነገር ብቻ የሚሰክሩ ሰካራም አይነቶች አሉ። የመጀመሪያው ሰካራም ተመልካቾቻችን እንግዲህ የመጀመሪያው የሰካራም አይነት ደስተኛ ሰካራም ይባላል። ይሄ እንደኔ አይነቱ ነው። በቃ ደስተኛ ሰካራም ቢጠጣ ደስተኛ ብቻ ነው። በቃ ከሳቅ ብቻ። እኛ ሴቶች በብዛት በእንደዚህ አይነት ነገር ሞቅ ይላሉ። በትንሽ በትልቁ የእንትና እናት እኮ ሞተች ምናምን ይላሉ። ሞተች በሚል ዜና ይሰክራል። ይሄ ደስተኛ ሰካራም ይባላል። ሁለተኛው ሰካራም ዝነኛ ሰካራም ይባላል። ዝነኛ በቃ ጠዋት ጓደኞቹን ሰብስቦ ትናንት እኮ 46 ቢራ ጠጣው እና ምን ይሁን ምን ይሁን ስንትና ስንት ድራፍት መሰል የጠጣሁት ምናምን ብሎ እንደ ዝና ይነግራል። ይሄ ዝነኛ ሰካራም ይባላል። ዝነኛ ሰካራም፣ ዝነኛ ዘረኛ፣ ዝነኛ በዘር የሰከረ የለም። በዚህ ሰፈራችሁ ዝነኛ በዘር የሰከረ ሰው የለም። ዝነኛ ውሸት በማውራት የሰከረ ሰው የለም። ውሸት ያልተፈጠረ ነገር በሬ ወለደ ሲል የእሱ ወንድም ወተቱን ጠጥቻለሁ የሚል ማለት ነው። ወተቱን ጠጥቻለሁ ይላል በሬ ወለደ ሲል። ዝነኛ ሰካራሞች አሉ። ሌላው ሰካራም ተብታባ ሰካራም ይባላል። ተብታባ የአንደበቱ የሚተሳሰር ማለት ስለሚያወራው ነገር ማያቅ ሰካራም። ሌላው ሰካራም ግራ የገባው ሰካራም፣ በቃ ግራ የገባው ሲሰክር ብቻ ደስተኛ መሆን ይመስለዋል። ከዛ በኋላ አንስቶ የገዛ ጓደኞቹ ይፈነክታል። ከየትኛው ውስጥ ነን እኛ? ከየትኛው ውስጥ ናችሁ እስቲ? የትኞቹ ናችሁ እናንተ የምንሰክር ሰዎች? እኛ የትኞቹ ላይ ነን? የሌላው የሰካራም አይነት ስሜታዊ ሰካራም፣ በቃ ስሜታዊ ሰካራም ይባላል። ሰካራም አለ ስሜታዊ ትንሽ ሲጠጣ በቃ መደባደብ፣ ጸብ የሚያምረው ማለት ነው። ጸብ በዳቦ ወይ በዓመት አንድ የሚጠጡትን ይመለከታል። በዓመት አንድ 20 ብር አዋጥተው ለፋሲካ ይጠጣሉ፣ ወይ ለገና ይጠጣሉ፣ ወይ ለመስቀል ይጠጣሉ፣ ወይ ለበዓል ይጠጣሉ። ከዛ በኋላ ጦርነት ሰፈር ውስጥ በቃ አዳር ሲደባደቡ ያድራሉ። ይሄ ስሜታዊ ሰካራም ይባላል። ይሄኛውን ያዙ ቤተሰቦች፣ ይሄን ያዙት። እሺ፣ ለእናንተ ጥሩ አይደለም። ልጆቻችሁ በዓመት አንዴ ጠጥተው ጦርነት ከሚፈጥሩ ያዟቸው። እነዚህ አይነት ሰካራሞች አሉ። ስለ ስካርና ስካር ነክ ነገሮችን ያወራን ተመልካቾቻችን መጣው። ተመልካቾቻችን እንግዲህ ስለ ስካር የሰካራም አይነቶችን ያወራን የሚገኘው በ2017 በወጣ ጥናት ላይ ስለ ስካር አንዳንድ እውነታቸውን ልናገራችሁ። በዓለም ላይ ካሉ ሰዎች 7 ሚሊዮኑ ሰካራም ነው። በተለይ ደግሞ የከባድ መጠጥ ሱሰኛ ነው። በከባድ መጠጥ የሚሰክር ነው። 7 ሚሊዮኑ። አይገርምም? አይገርምም ተመልካቾቻችን? ከዚህ መሃል ደግሞ 1.2 ሚሊዮኑ እድሜው ከ13 እስከ 17 የሚገኝ ነው ይላል። በስካር ላይ በጣም ህፃናትን በዚህ ዘመን ታዘባችሁ አታውቁም? በተለይ እዚህ ቦሌ ቦሌ አካባቢ ላይ፣ ቦሌ ቦሌ አካባቢ ላይ በጣም ህፃናት 13፣ 14፣ 15፣ 16 ከመጠን በላይ ጠጥተው ሲንገዳገዱ፣ ከመጠን በላይ ጠጥተው መንገድ ላይ ወንድና ሴት ሲሳሳሙ ህፃናት፣ በቃ ህፃናት፣ በጣም ህፃናት አለው አለው የሚል እንትን መጠጥ ቤት አለ። እታች ህንፃው ስር ህፃናት ሰክረው አይታችሁ አታውቁም? በጣም ህፃናት እየጠጡ ነው። ኧረ ወላጆች፣ ኧረ በድጋሚ ወላጆች፣ ኧረ በባንዲራ አምላክ፣ በኢትዮጵያ አምላክ፣ በአፈር አምላክ፣ ለኖራችሁበት በምድሪቱ አምላክ ልጆቻችሁን ያዙ። ይህንንም ዶክተር አብይ ያዝ ያዝ። አሁንም እነዚህንም ዶክተር አብይ በጣም ህፃናት ናቸው። ከስምንት ሰው አንዱ በዓለም ላይ ጠጪ ነው ይላል። በጣም የከባድ መጠጥ ሱሰኛ ነው ይላል። በቃ ዓለም ላይ ከሚከሰቱ የትራፊክ አደጋዎች ውስጥ 40% የሚከሰተው በመጠጥ ነው። ሌላ እውነትም ነግራችኋለሁ። ትራፊክ አደጋ የሚከሰተው 40% በመጠጥ በስካር ነው። በሰከሩ ፖለቲከኞች ነው አሁን እየጦዘች ያለችው ሀገሪቱ። በሰከሩ ሹፌሮች ነው ሰው እያለቀ ያለው። በሰከረ ፖሊስ ነው ኢሰብአዊ ጥሰት የተፈጸመ ያለው። ኢሰብአዊ ድርጊት የተፈጸመ ያለው በሰከረ አክቲቪስት ነው እኮ አገር እየታመሰች ያለችው። ሰካራም አክቲቪስት ብድግ ብሎ ስለሚጽፈው ማያውቅ። ሰካራም በመጠጥ ብቻ አይደለም። ይቅርታ፣ ይሄ ፕሮግራም መጠጥ ማሳሰቢያ፣ ይሄ ፕሮግራም መጠጥን ሳይሆን ስካርን አጥብቆ ይቃወማል። አብራችሁን ቆዩ ተመልካቾቻችን። ትዝብቱ ነው ፕሮግራሙ፣ የትም እንዳትሄዱ። በሰከሩ አባትና እናት ነው እየጦዝን ያለ ነው። ልጅ ወላጅ ቤተሰብ ውስጥ የተበተበተ ነው። በሰከረ መምህር ነው ተማሪ እየተበጠበጠ ያለው። በቃ በሰከረ ፖለቲከኛ እየተናወጡ፣ በሰከረ የፖለቲካ ፓርቲ ነው የጦዝን ያለ ነው። በሰከረ አክቲቪስት አይደል የነፍሰ ስጋችን እየወጣ ያለው። ሰካራም ብድግ ብሎ በምን እንደሰከረ አናውቅም። የሚጽፈውን ነገር አያውቅም። የሚቀበጣጥረውን ነገር አያውቅም። በቃ በሰከረ ጋዜጠኛ ነው የጦዝን የውሸት ወሬ እየሰማን ያለ ነው። የውሸት ወሬ አንዳንዴ ብስጭት የሚያደርጉ ዜናዎችን ትሰማለህ። እውነታን የማይመስሉ ዜናዎችን አውጥቶ ይነግራል። የሆነን ቡድን፣ የሆነን group፣ የሆነን አካል ስም ለማጥፋት የታቀደ ፕሮግራም ይሰራል። የታቀደ ዜና ይሰራል። የሆነን አካል ለማጠልሸት፣ የሆነን አካል ለማስመታት የሚሰሩ የቴሌቪዥንና የሬዲዮ ፕሮግራሞች አሉ። ሰካራም ጋዜጠኛ ነው ይሄን የሚሰራው። በምን እንደሰከረ ባናቅም አብራችሁን ቆዩ። እንዳልካቸው ዘነበ ነኝ። ብቻዬንማ አላወራም። ዘና የሚያደርግ ቪዲዮ ላሳያችሁ። ዘና በሉልኝ። መጣው። ተመልካቾቻችን እንግዲህ ሌላው ስለ ስካር እውነታዎችን ልንገሩ። በ30 ደቂቃ ውስጥ በየ30 ደቂቃ ውስጥ በስካር ምክንያት አንድ ሰው ይሞታል። በየ30 ደቂቃ ውስጥ በመጠጥ ምክንያት አንድ ሰው ይሞታል። በዓለማችን ላይ በስንት ነገር ሞተን እንችላለን እኛ እንዴ! በስንት ነገር ሞተን እንችላለን። በነገራችን ላይ ስለ ስካር ሌላ እውነት ልንገራችሁ። በጣም ጠንካራ መጠጦችን በመጠጣት ወንዶች በጣም አንደኞች ናቸው። በስካር ጠንካራ መጠጦችን በመጠጣት፣ ሰክረው መጥፎ ነገር በማድረግ ወንዶች ቀዳሚውን ስፍራ ይወስዳሉ ይላል። ሌላው ግን በጣም የሚገርመው እውነታ ስካርን አሊያም የመጠጥ ሱሰኛ ከሆኑ በኋላ መጠጥን ቶሎ ለማቆም ሴቶች ቅርብ ናቸው ይላል። ሴቶች እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እናንተም ኧረ እንደውም እንኳን ደስ አላችሁ፣ አሁንም እንኳን ደስ አላችሁ። ሴቶች ህግ ማውጣት አለባችሁ። በቃ እየጠጣ ለሚያስቸግር ባል ህጉን ወደ ኋላ እነግራችኋለሁ። እንዴት ሰካራም መቆጣጠር ይቻላል የሚለውን ነገር እነግራችኋለሁ። ተመልካቾቻችን ስለ ስካርና ስካር ነክ ነገሮችን የታዘብን ነው የሚገኘው። እንዳልካቸው ዘነበ ፕሮግራሙ ትዝብት ነው የሚተላልፈው በቴሌቪዥን ጣቢያ ነው። የዚህ ቴሌቪዥን ጣቢያ ደግሞ ጄቲቪ ነው። መጣ። ተመልካቾቻችን እንግዲህ ስለ ስካርና ስካር ነክ ነገሮችን ያወራን የሚገኘው የሰከረን ሰው ካልሰከረ ሰው በምን እንለያለን የሚለው ነገር ለምን አናወራም? የሰከረን ሰው ካልሰከረ ሰው የምንለየው እገሌ ሰካራም ነው የምንለው በምን መሰላችሁ? መጥቶ በብሔሬ ከጠራ እሱ ሰውዬው ሰክሯል። እንዳልክ አማራው፣ እንዳልክ ጉራጌው ብሎ ከጠራኝ፣ እንዳልክ ኦሮሞው ብሎ ከጠራኝ ይሄ ሰውዬ ሰክሯል። ካጠገቡ ራቁ፣ ድንጋይ አንስቶ ሊፈነክታችሁ ይችላል። በቃ በብሔር በዘር ከጠራ፣ ስለ ዘር ካወራ። ሌላው ይሄ መስከሩ የምታውቀው ኢትዮጵያ ትፈርሳለች ካለ ሰክሯል። ይሄ ሰውዬ ግን ይሄ አስተሳሰቡ አናቱ ፈርሶ ይገንባ። በቃ አበቃላት ይህች ሀገር ምናምን ብሎ ወሬ ከጀመረ ይሄ ሰውዬ ሰክሯል ማለት ነው። ሰክሯል። ሌላው አንድ ሰው መስከሩ የምታረጋግጠው በቀን በቀን ሴት መቀያየር ካበዛ፣ አንዳንድ ሰው ዝና ይመስሏል ሴት መቀያየር በቃ ዝና ይመስሏል። እና ይሄ ሰውዬ ሰክሯል ማለት ነው። በምን ሰክሯል? በፍትወት ሰክሯል። በቃ በወሲብ ሰክሯል። የሰከረን ሰው ካልሰከረ ሰው የምንለየው በዛ ነው።
ሌላው የሰከረን ሰው ካልሰከረ ሰው የምንለየው ተስፋ የሚያስቆርጥ ነገር መጥቶ ከነገረ ሰክሯል ማለት ነው። ይህች ሀገር ዋጋ የላትም። አይ ኢትዮጵያ በቃ በዚህ ሁኔታ ከቀጠለች ጦርነት ይነሳል። በዚህ ሁኔታ ከቀጠለች ትፈርሳለች። በዚህ ሁኔታ ክልል እንሁን፣ ቅድም እንዳልኳት ዞን እንሁን፣ ወረዳ ይሰጠን፣ ካልሆነ መንገድ እንዘጋለን፣ መስሪያ ቤት እናቃጥላለን፣ ኢትዮጵያ እናፈርሳለን። ኢትዮጵያ እንደው እቺ ሀገር በቃ እንደው ብትንቱና ይወጣል ምናምን ካል ይሄ ሰውዬ ሰክሯል። ይህን ሰውዬ ያዙት፣ በቃ ያዙትና ቀዝቃዛ ውሃ ላይ ድፉ ድፉ፣ ቀዝቃዛ ውሃ ደፍታችሁ ከዛ በኋላ ሲነቃ አንድ ጥፊ፣ ከዛ በኋላ ኢትዮጵያ እንዲያ ያልኩ በቃ እንደዚህ አይነት አስተሳሰብ ያላቸው ሰዎች የሰከሩ ሰዎች ናቸው። በብዙ ነገር እኛ ኢትዮጵያውያን ሰክረናል። አክቲቪስቶቻችን በምን ሰክረዋል የሚለውን ነገር ለምን አልነግራችሁ? በቃ የዚህ ሀገር አክቲቪስት በምን ሰክረዋል? የመጀመሪያው በመዥዋዥዌ ሰክረዋል። ይቀበጣጥራሉ። በቃ ቅብጥርጥርጥር ያሉ ናቸው። በቃ ሰኞ ዕለት ተደምሯል። ማክሰኞ ዕለት ኢትዮጵያ ምትፈርስ ይመስለኛል በዚህ ሁኔታዋ ከቀጠለ ይችላል። ኧረ እባክህ አታሟርት። ኧረ በጉልበት በአክቲቪስትነት አምላክ፣ ኧረ በዚህ በተጣመመው እስክሪብቶ አምላክ ይዤ ያለሁ፣ ኧረ በምትጽፈው በተበላሸ ጽሁፍ ይዤ ያለሁ፣ አታሟርትብን እንዴ! በቃ ዥዋዥዌ ይሆናል አክቲቪስቶቻችን። ሌላው ተነስ፣ ውጣ፣ ፈንክት፣ ወርውር፣ መንገድ ዝጋ በማለት ሰክረዋል። ተሰብሰቡልን እስቲ። ለእናንተም ጥሩ አይደለም፣ እያረጃችሁም ስለሆነ ነገ ለእድሜያችሁም ጥሩ አይደለም። በእውነት ይሄ መቁረቢያ ፈጣሪ የምትለማመኑበት እድሜ ላይ ህዝብ ከህዝብ ማዋጋት ምን ይጠቅማል? ምን ያደርጋል? እስቲ ወጣቱን ከትምህርት ቤት ማስቀረት ምን ይጠቅማል? ህፃናቱ ትምህርት ቤት እንዳይሄዱ ማድረግ ምን ይጠቅማል? እስቲ ንገሩ። የሕክምና ተቋማትን በድንጋይ ማስፈረስ ምን ይጠቅማል? ለእናንተስ ቢሆን ጥሩ ነው? አይጠቅም። እኔ አይቼዋለሁ። ይሄን life አይቼዋለሁ። ይሄን life አይቼዋለሁ። ብዙ ጊዜ ድንጋይ አስወርውሬ አይቼዋለሁ። ደግሞ ከዚህ ስቱዲዮ ሲወርድ አስገቡ ካቴና አሉ። ምን ይጠቅማል? እስቲ ንገሩኝ። ምን ለእናንተ ጥሩ አይደል? እውነት በሽታ እኮ ነው ለአእምሯችሁ። በዚህ እድሜ እንደዚህ ሰውን በዘር መከፋፈል፣ እገሌ የሚባል ክልል ተወላጅ ከዚህ ክልል ይውጣ ማለት ጥሩ አይደል? ለእናንተ ጥሩ አይደለም። ለእድሜያችሁ እውነት እንትን መቁረብ፣ ይሄ ፈጣሪ የምተለማመኑበት እድሜ ላይ እንደዚህ ክፉ ማሰብ ጥሩ አይደለም። ለእናንተ ብዬ ነው። አብራችሁን ቆይ ተመልካቾቻችን፣ ዘና የሚያደርግ ቪዲዮ ላሳያችሁ። እንዳልክ ነኝ። እየተዛዘብን እየታዘብን ነው የምንገኘው። ይህን ቪዲዮ መጣው። ተመልካቾቻችን፣ አክቲቪስቶቻችን ሌላ በምን ሰክረዋል ካላችሁ ከኔ በላይ ለዚች ሀገር በሚል አስተሳሰብ ሰክረዋል። እኔ ካልፈለጥኩ እቺ ነገር፣ እኔ ካልፈለጥኩ በቃ ከኔ በላይ ለኢትዮጵያ በማለት ሰክረዋል። እኔ ነኝ የማውቀው ኢኮኖሚዋን፣ እኔ ነኝ ሹመቷን የማውቀው፣ እኔ ነኝ የፖሊሲ ስትራቴጂዋን የምቀርጸው በማለት ሰክረዋል አክቲቪስቶቻችን። በቃ ሰክረዋል። በቃ ይኸው ሰክራችኋል። እኔ ብቻ በቃ እኔ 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 ነኝ፣ በቃ እኔ ያልኩት ትክክል ነው የሚል አስተሳሰብ ኢትዮጵያውያን በብዛት በዚህ እንታማለን። እንደውም ሁላችንም ኢትዮጵያውያን እኔ ቤት ውስጥ እኔ የአስቤዛ ክፍል ኃላፊ ካልሆንኩ የሚል ሰው አለ። እኔ ነኝ የዚህን ቤት ኢኮኖሚ ማስቀጥለው ይላል ወንድሜ። ድሮ የአስቤዛ ክፍል ኃላፊ አድርጉኝ ወንድም። እንደዚህ አይነት ነገር በማሰብ ሰክረዋል አክቲቪስቶቻችን። ሌላው አክቲቪስቶቻችን በምን ሰክረዋል ካላችሁ ባለማንበብ ሰክረዋል። ባለማንበብ በቃ አሁን ታሪክ እያዛበቡን ያሉት እኮ ስላላነበቡ እኮ ነው። እኛም የተሸወድን ያለነው የኢትዮጵያ ሕዝብ እኮ በጣም እየተሸወድን ያለነው እኮ ስለማናነብ ነው። አብዛኞቻችን እኔን ጨምሮ አናነብም። ታሪክ አናነብም፣ ቴክኖሎጂ አናነብም፣ ሳይንስ አናነብም፣ አዳዲስ መረጃ የለንም። በቃ ስለዚህ ብድግ ብሎ የሆነ ነገር ይጽፋል፣ ውርር እንላለን። የሆነ ነገር ይጽፋል፣ በመንጋ እናስባለን፣ በመንጋ እንወዳለን፣ በመንጋ እንደመራለን፣ በመንጋ እንቀነሳለን። በምክንያት ሳይሆን በስሜት እንነዳለን። ሁላችንም የዚህ ችግር ተጠቂዎች ነን። እስቲ መለስ ብለን ራሳችንን መለስ ብለን እንደዚህ አይተን ጀርባህን ነው የምታየው፣ ሌላ ምን ታያለህ? ብቻ አብራችሁን ቆይ። ሌላው የስካር መገለጫ አለ። የሰካራም ሰዎች መገለጫ ባህሪ አለ። ሰክረዋል የሚባሉ ሰዎች፣ በብዙ ነገር ሰክረዋል የሚባሉ ሰዎች ምንድን ነው መገለጫቸው የሚለው ነገር እንታዘባለን። የመጀመሪያው የጠራ እይታ የላቸውም ይላል። ሰካራም ሰዎች የጠራ እይታ የላቸውም። በፍቅር ዙሪያ የጠራ እይታ የላቸውም። የጠራ እይታ፣ ፍቅር ምንድን ነው ሲባል ተዛብቶበታል። ፍቅር ድንጋይ መወርወር ይመስለዋል። የጠራ እይታ ባለቤቶች አይደሉም ይላል የሰከሩ ሰዎች። ስለዚህ ስለሰከሩ ነው ማለት ነው ሀገሪቱን በአንድ አይናቸው አይተው ትፈርሳለች ያሉ። ስለዚህ ስለሰከሩ ነው ማለት ነው ለሌቦቻችን ብሔርና ጎሳ እየሰጡ ያስቸግሩ። ስለዚህ ስለሰከሩ ነው ማለት ነው በ20ና በ15ና በ3ና በ4 ወንጀለኛ ሙሉ የአንድ ክልል ህዝብን የሰደቡ ያሉት። ምንም የሚያውቅ ምስኪን ህዝብን የምትወርዱበት የምትሰድቡት እንዴ? ህዝብ ምን አደረገ? ሶስት አራት ሰው ባጠፋው ጥፋት የአንድ ክልል ህዝብን መሳደብ ማለት ምን ይሄ መሰልጠን ነው? ይሄ እውቀትስ ነው? ይሄ መረዳትስ ነው? እንግዲህ በየትኛው አስተሳሰባችን እየተጓዝን እንዳለን አላውቅም። ስለሰከሩ እኮ ነው። የጠራ እይታ ስለሌላቸው ነው ህዝብን ወንጀለኛ አድርገው የሚያስቡት። በቃ አሁን ብዙዎቻችን የተቸገርን ያለነው እኮ የጠራ እይታ የለንም። የምናይበት አይናችን ይለያያል። ሰውንና ህዝብን አለየንም፣ ግለሰብን እንለይ። የግለሰብ እንጂ የህዝብ ሌባ የለም።
በነገራችን ላይ ሁላችንም ኢትዮጵያን ሰርቀናታል። ሁሉም ይችን ሀገር በልቷል። ወይ በልተናታል፣ ወይ ስትበላ ቆመን አይተናል። በቃ ሁላችንም በልተናታል። ሁሉም ሰርቋታል ይችን ሀገር። ምንም እንደዚህ ስምንት ዘጠኝ ሌባ ብሎ ነገር እንዳለ ሁላችንም ሌቦች ነን። 2:30 የሚገባውን የመንግስት ቢሮ 3 ሰዓት ከገባን ሰርቀናታል ይችን ሀገር። ሌቦች ነን። የሚገባትን ግብር ካልከፈልን ሰርቀናታል። ሌቦች ነን። ምንድን ነው በልተናታል ኢትዮጵያን። ህቅ የማንኖረውን ህይወት ብለን መተን መድረክ ላይ ከሰበክን ሰርቀናታል። ሌቦች ነን። ምንድን ነው ያልሰረቃለ ይችን ነገር? የማይገባንን ጥቅም ከአንድ መስሪያ ቤት ላይ ካገኘን ሰርቀናታል። ሌቦች ነን። ዛሬ ማስተማር ስንችል እየቻልን ክፍል ያልገባ መምህር ሌባ ነው። ኢትዮጵያን ሰርቋታል። ማከም እየቻለ ማከም አልችልም ብሎ ሌላ ግል ሆስፒታል የላከ ሌባ ነው። በደረጃ በደረጃ ኢትዮጵያን ሁላችንም ሰርቀናታል። በቃ እርፍ። የማይሆን ወሬ ያወራ ጋዜጠኛ ካለ ሌባ ነው። ሰርቋታል። ይችን ሀገር አዋግቷል። በሌላ አማርኛ ሰላሟን ነስቷታል። ሌባ ነው። በቃ ሁላችንም ኢትዮጵያን ሰርቀናታል። ምን አረግን? በተሰማራንበት ስራ መስክ ላይ ምን ፈጠርን? ወይ ሰርቀናታል፣ ወይ ስትሰረቅ እጃችንን አጣጥፈን አይተናል፣ አሊያም ደግሞ ተጠላልፈናል። ስለዚህ ምንድን ነው ውሪ ማለት? ሁላችንም ቤት ችግር አለ። ሁላችንም ኢትዮጵያን በድለናታል። ሁላችንም ይቺ ሀገር እንዲህ እንድትሆን የራሳችን አሻራ አለ። ውጡ ብሎ ድንጋይ ሲያስወረውር የነበረ አክቲቪስት አይደለ ዛሬ አሁን እንዲህ እና ምንድን ነው ሰርቀናታል። ይቺ ነገር ሰላሟን የነሳን ሁሉ ሰርቀናታል። አብራችሁን ቆዩ። እንዳልክ ነኝ። ፕሮግራሙ ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ዘና የሚያደርግ ቪዲዮ ላሳያችሁ። ቪዲዮውን መጣው። ተመልካቾቻችን እንግዲህ ስለ ስካርና ስካር ነክ ነገሮችን ያወራን የሚገኘው ወጣቱ በምን ሰክሯል የሚለውን ነገር ለምን አልነግራችሁ? ወጣቱ መንገድ በመዝጋት ሰክሯል። መንገድ በመዝጋት ምሳ አልተሰጠኝም ብሎ ከሳሎን ወደ ጓዳ የሚሄደውን መንገድ የዘጋ ወጣት አውቃለሁ። በቃ እናትየው ምሳ አልሰጠችውም። ስለዚህ ከሳሎን ወደ ምግብ ቤት የሚሄደውን መንገድ ዝጋው፣ ወደ ባኞ ቤት የሚወስደውን መንገድ ሽንት ቤት ዝጋው። መንገድ በመዝጋት ወጣቱ busy ሆኗል። መንገድ ዘግቶ ሆስፒታል ስራልኝ ይላል። ቤቱ ጋር መጥተህ እንደምሰራ አላውቅም፣ መጥቶ እንደሚሰራ አላውቅም። መንገድ ዘግቶ ትምህርት ቤት ገንባ ይላል። ቤቱ ጋር መጥቶ አይገንባ። መንገድ ዘግቶ ዞን አድርገኝ ይላል። ቤቱ ጋር መጥቶ ዞን ያርገ። መንገድ መጥቶ ክልል አድርገኝ ይላል። ወረዳ አድርገኝ ይላል። ደማካሴ የኛ ነው ይላል። ቀበሪቾ የኛ ነው ይላል። ዋንዛ ዛፍ የኛ ነው ይላል። አረ ምን ልብል፣ ኮሶ የኛ ነው ይላል። ግራር የኛ ነው፣ ወይራ የኛ ነው፣ ግራዋ የኛ ነው፣ እጣን የኛ ነው፣ ሀሪቱ ሉባንጃ የኛ ነው፣ earphone የኛ ነው፣ light የኛ ነው፣ ካሜራ የኛ ነው፣ ካሜራማኑ የኛ ነው፣ ካሜራማኑ ያደረገው መነጽር የኛ ነው የሚል ትውልድ ሊፈጥር ይችላል። እና መነጽር አድርጓል ነገራችን ላይ ካሜራማኑ ብቻ የኛ ነው የምንለው ነገር የምንጣላበት ነገር እኮ እኔ እንደው የምንጨቃጨቅበት ነገር ለኢትዮጵያ አንድነት የሚጠቅም ጉዳይ ሆኖ ቢሆን አሊያም ደግሞ በህልውናችን ላይ፣ በአኗኗራችን ላይ፣ በምግባችን ላይ፣ በዕለት ዕለቷ የምንጨቃጨቀው ነገር ራሱ እኮ በጣም የወረደ፣ በጣም ዝቅ ያለ፣ በጣም ታች ያለ ርዕሰ ጉዳይ አንስተን ነው በ21ኛው ክፍለ ዘመን ላይ እየተጨቃጨቅን ያለ ነው። መንገድ ይዘጋን ያለንበት ርዕስ ራሱ ግራ የሚያጋባ ነው። እረ ያስተዛዝበናል፣ እረ ያስተዛዝበናል። እረ ወጣቱ ሌላ በምን ሰክሯል? በወሲብ ሰክሯል። ወሲብ ፍትወት ሰክሯል። በተለይ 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 13፣ 14፣ 15፣ 16። እረ ወላጆች በድጋሚ እረ ወላጆች እረ በባንዲራ አምላክ አሁን እኮ እኛ በማያጨቃጨቅን ነገር የተጨቃጨቅን ኢትዮጵያ ላይ እንደዚህ ውሪ ማለት ጀመርን እንጂ በጣም የሚያሳስበው ጉዳይ እኮ እዚህ ነው ያለው። በጣም ህፃናት የአጭር ሰዓት የእርግዝና መከላከያ መድኃኒትን በገፍ ይሸጣል እዚህ ሀገር ላይ። በገፍ ከሚሸጡ በፋርማሲዎች ውስጥ በጣም በከፍተኛ ሁኔታ ከሚሸጡ መድኃኒቶች ውስጥ ኮንዶም እና የአጭር ጊዜ የበሽታ መከላከያ የእርግዝና መከላከያ መድኃኒቷ ያቺ ስሟን የሚያውቅ ያውቃታል። እሷ መድኃኒት በከፍተኛ ሁኔታ ትሸጣለች። ታዲያ ከዚህ በላይ ምን የሚያሳስብ ነገር ይምጣ? መሃን የሚያደርግ መድኃኒት ኮንዶም በጣም በከፍተኛ ሁኔታ ይሸጣል። በጣም ፍትወት፣ ወሲብ፣ ወጣቱ በወሲብ ሰክሯል። አብዛኛው ወጣት ማለት በሚቻልበት ደረጃ፣ ይቅርታ ሁሉን አይደለም፣ አብዛኛው ወጣት በሱስ ሰክሯል። ወጣቱ ሱስ የሚያሳስበን ብዙ ጉዳይ አለ። መንግስትም ሆንክ አክቲቪስት ነን ባይ፣ ሌላም ለኢትዮጵያ እቆረቆራለሁ ፖለቲከኛ ፓርቲ ነው የምትል ባይ የሚያሳስብ ብዙ ነገር አለ እዚህ ሀገር ላይ። ሱስ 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 በቃ 4 ሰዓት ላይ ያዛጋልሃል ቢሮ ውስጥ ቁጭ ብሎ ቢሮ ስራ አልከ ወጣት። ይህንን ትውልድ እንዴት ነው ከሱስና ከዚህ አስተሳሰብ እናወጣው የሚለው ነገር ሊያሳስበን ይገባል። እናንተ በባንዲራ በደመከሴ በእንጨት በወይራ በቡና በዘይት በቅቤ እንጨቃጨቃለን በየመድረክ። ኧረ እባካችሁ፣ ኧረ እባካችሁ ሀገር የሚያሳስብ ብዙ ጉዳይ፣ ስራ አጥነት እያሳሰበ ነው ወጣቱን። ወጣቱ በስራ አጥነት ሰክሯል። ስራ አጥ ሆኗል። 4-5 ዓመት ይኸው ከተመረቁ accounting ይሁን medicine ይሁን ምን ይሁን medicine እንኳን ስራ አይጠፋ፣ ኢኮኖሚክስ፣ መምህርነት፣ ጂኦግራፊ፣ ባዮሎጂ ተመርቀው ስራ አጥተዋል። 2፣ 3፣ 4 ዓመት። ይሄ አያሳስባችሁም ወይ? እናንተ የቡና የቀበሪቾና የኮሶ የማን ነው የሚባል ጉዳይ ያሳስበናል አይደለ? የሚያሳስበን ብዙ ጉዳይ አለ ኢትዮጵያ ላይ። ስራ አጥ ሆኗል ወጣቱ፣ ስራ የለውም።
ስራ እንዴት እንፍጠርለት? ይሄ ነው ሊያሳስበን የሚገባው ተመልካቾቻችን። እንዳልካቸው ዘነበ ነኝ። ትዝብት ነው ፕሮግራሙ። ኢትዮጵያውያን በምን ሰክረናል? ስካር ምንድን ነው? አክቲቪስቶቻችን፣ ወጣቱ በምን ሰክሯል የሚለውን ነገር የታዘብን ነው። ጠቅላይ ሚኒስትሩ ግን በምን ሰክረዋል? እሺ ወደ ኋላ እነግራችኋለሁ። የኢትዮጵያ ጠቅላይ ሚኒስትርን በብዙ ነገር አስክረናቸዋል። እኛ ኢትዮጵያውያን በምን በምን አስክረናቸዋል? ይህን ቪዲዮ ይዘና በሉልኝ መጣው። ተመልካቾቻችን እንግዲህ ጠቅላይ ሚኒስትራችንን እኛ ኢትዮጵያውያን በምን በምን ጉዳይ አስክረናቸዋል? በቃ ከጭንቅላታቸው በላይ እንዲጨነቁ በምን በምን ጉዳይ እራሳችን እኛ አስክረናቸዋል። ዥዋዥዌ ዝብርቅርቁ የወጣ ህዝብ እኮ ነው። ግራ የሚያጋባ ህዝብ እኮ ነው የኢትዮጵያ ህዝብ ነኝ ጨምሮ ግራ ነው የምናጋባው። ሰኞ ዕለት ተደመረ ማክሰኞ ዕለት ምንል ሰዎች ነን። የምንጠይቀው ጥያቄ እሱ ግራ በቃ ዝብርቅርቅርቅ ያልን ነው ሰው እና አስክረናቸዋል። እንቅልፍ ማጣት ሰክረዋል። ጠቅላይ ሚኒስትሩ ማታ ጀርመን ናቸው፣ ጠዋት ፓርላማ። እንቅልፍ አጡ እኮ ጠቅላይ ሚኒስትር ይተኙ፣ 2-3 ቀን ይተኙ። እችን ሀገር ላይ ነው የሰጠው። ቀላል አስተዳድራለሁ እንዴ? በ2 ቀን ውስጥ ለቅሜ በዚህ እንዲጨርሳለሁ እንጂ ፈጃለሁ እንጂ። እና በጣም ያዛዝብናል ተመልካቾቻችን። ጠቅላይ ሚኒስትሩ እንቅልፍ በማጣት ሰክረዋል። እንቅልፍ በማጣት በስብሰባ ሰክረዋል። ስብሰባ በየቦታው ችግር እየተፈጠረ በየቦታው ሲሄዱ በየቦታው ሲያጽናኑ አሰከርናቸው። ጠቅላይ ሚኒስትሩ ሌላው በምን ሰክረዋል? ለእኛ ፍቅርን እንደ አዲስ በመስበክ ሰክረዋል። በየሄዱበት በውጭው ዓለም ሄደው ኧረ ተዋደዱ፣ ኧረ አንድ እንሁን ይሉናል እንደ አዲስ። እኛ ደግሞ ወደ ታች ወርደን ወደ ታች አውራዊ አስተሳሰብ ላይ ገብተን ውጣ ከክልሌ ብለን ሰው ማረድ ጀምረናል። ሰው መቁረጥ ጀምረናል። እሳቸው ደግሞ ኧረ አንድ እንሁን፣ ኧረ እንደመር፣ ኧረ ኢትዮጵያ በሰላም ትቀጥል፣ ኧረ ለሀገር የሚረባ ነገር እንስራ እያሉ ሰክረዋል። አሰከርናቸው። በመሾም ሰክረዋል። እየሾሙ ነው። አሁን ጥሩ ነው አይጠቅሙም የተባለ አይጠቅሙም ተብሎ የተጣሉ ሰዎችን እያመጡልን ነው። እግዚአብሔር ያክብርልን። አሁን ደግሞ ሴቶች ጊዜያዊ መብት፣ ኧረ መብት እሺ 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 በጊዜ እገባለሁ እሺ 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 እና የሚል ወንድ አለ። ብቻ እናንተ ሴቶች ሰካራም ወንዶች እንዴት ትቆጣጠራላችሁ የሚለውን ነገር ወደ በኋላ እነግራለን። በጣም የሚያስተዛዝቡ ነገሮችን ያነሳን ውድ ተመልካቾቻችን። ሌላው በምን ሰክረዋል ጠቅላይ ሚኒስትራችንን እኛ ኢትዮጵያውያን በምን አስክረናቸዋል? በምን busy አድርገናቸዋል? መንገድ በመዝጋት አስክረናቸዋል። ጥያቄ በማብዛት አስክረናቸዋል። ቅድም ያልኳቸው ጥያቄ ወረዳ፣ ዞን፣ ቀበሌ፣ ቀበሌቾ የኛ ነው፣ ወንበር የኛ ነው፣ ደማካሴ የኛ ነው በሚል ጥያቄ አስክረና ግራ ጋባ ናቸው። በቃ ግራ የቱን ፈተው የቱን ይሰሩት? እስቲ በተሰማራንበት መስክ ላይ ራሳችን ውጤታማ ነው። በቃ አሁን አንዳንዱም አሁን እኔን አልጠይቀኝ ብሎ የሚያኮርፋል። ጠቅላይ ሚኒስትሩን ቡና ጠርቼ እሑድ ዕለት አልመጡም ብሎ የማያኮርፍ ይኖራል። በቃ አኩራፊ ይሆናል። ያኮረፈ ፖለቲከኛ አሁን ስቃይ እያሳየ ነው ያለው። ያኮረፈ ፖሊስ፣ ያኮረፈ ባለስልጣን በየቦታው አመፅ እያስነሳ ያለው፣ ያኮረፈ ጋዜጠኛ እየበጠበጠ አሁን ብሎ ኧረ እባክህ ኩርፊያ አይጠቅምም። ኧረ ዳይ ስህተት ካለብን ስህተታችንን በጠረጴዛ ዙሪያ እንነጋገር። አብራችሁን ቆዩ። እንዳልክ ነኝ። ትዝብት ነው ፕሮግራሙ። የትም እንዳትሄዱ። ይህን ቪዲዮ መጣው። ተመልካቾቻችን ተመልሰናል። ትዝብት ነው ተከታተላችሁ የምትገኙት እንዳልክ ነኝ። ታዲያ የሰካራሞችን ቁጥር ለመቀነስ ምን ምን ነገር እናድርግ? በየሰፈሩ ጉድጓድና ኮብል ጉድጓድ እንቆፍር። በቃ ሰክሮ ሲመጡ ጉድጓድ ውስጥ ቢላል እግሩ ይሰበራል፣ ጠዋት አይወጣም። በጣም ሱሰኛ ከሆነ በተኛበት አምጡ ሊል ይችላል። በየሰፈሩ ጉድጓድ እንቆፍር የሰካራም ቁጥር ለመቀነስ። በቃ ሚስቶች የሰካራም ቁጥር ለመቀነስ ሌላው ህግ አውጡ። መግቢያና መውጫ ሰዓት አውጡልን ለእኛ ለወንዶች መብታችሁ ነው። አሁን ደግሞ እናንተ አይደላችሁ እንደ ከላይ ከታች በቃ መብታችሁ ስለሆነ አሁን እናንተ እናቴ አውጡልን ሰዓት እኛ እንገባለን። አረ ባላችሁ ሰዓት እንገባለን፣ ባላችሁ ሰዓት እንወጣለን። በቃ እናንተ በተናገራችሁ ሰዓት መግቢያና መውጫ ሰዓት አበጁልን የሰካራም ቁጥር ለመቀነስ። ሌላው የሰካራም ቁጥር ለመቀነስ ማድረግ ያለብን ነገር ምንድን ነው? ሕክምና ተቋማት መክፈት። በቃ በጣም በመጠጥ ስካር ሱሰኛ የሆኑ ሰዎች፣ በመጠጥ ስካር በጣም ሱሰኛ የሆኑ ሰዎች በልብ፣ በኩላሊት፣ በካንሰር፣ በአንጀት፣ በተለያዩ ነገር የጣፊያ በሽተኛ፣ የምን በሽተኛ፣ የምን በሽተኛ፣ በብዙ ነገር በሽተኛ ሆነው ተጠቂዎች ናቸው ይላል ይላል። አይገርምም? ይላል። ማን ነው ያለው? ማን ነው ያለው ይሄን ጉዳይ ካላችሁ እንዴት ነው ያለው? እና በጣም የሚያስተዛዝቡ ነገሮች አሉ። ስለ ስካርና ስካር ነክ ነገሮችን ያወራን የሚገኙ ተመልካቾቻችን እንግዲህ በዓለም አቀፍ ደረጃ ላይ ስለ ስካር ካሉ ሁኔታዎች መካከል እንግዲህ በጣም ከፍተኛ ዜጎች ጠጪ ያለባት ጠጪ ዜጎች አሉባት ከሚባሉባት ሀገራት ውስጥ በጣም ጠጪ ዜጎች አሉባት የሚባሉ የሀገራትን ዝርዝር እንንገራችሁ። የመጀመሪያው ሀገር እንግሊዝ ስትሆን በጣም ከፍተኛ ዜጎቿ በከፍተኛ ሁኔታ ጠጪዎች ናቸው። እንግሊዛውያን ከሰከሩ hangover ኣቸውን ወይም የጠዋት ስካራቸውን የሚያስለቅቁት አንዳንድ ሁኔታዎችን ልንገራችሁ። ወይም የጠዋት ስካራቸውን የሚያስለቅቁት ቆንጆ የእንግሊዝ ቁርስ በመብላት ነው። ኢትዮጵያውያንስ ቆንጆ የሱፍ ፍትፍት በመብላት hangover ኣችንን እናስለቃለን። ጠላ በመጠጣት hangover ኡን እናስለቅቃለን። ሀረቄ በመጠጣት hangover ኡን እናስለቅቃለን። ሽሮ ፍትፍት በመብላት እናስለቅቃለን። ሁለተኛው ሀገር ራሽያ። ራሽያ በጣም ከፍተኛ የሆኑ ሰካራሞች አሉ። ቻይና፣ ራሽያ። ቻይናውያን በጣም ሰካራም ናቸው። ራሽያውያን በጣም ሰካራም ናቸው። ራሽያውያን ደግሞ hangover ኣቸውን የሚቋቋሙት በምን መሰላችሁ? በቮድካ። በቮድካ ሰክረው አድረው በቮድካ hangover ያስለቅቃሉ። አበስኩ ገበርኩ፣ ራሽያውያን በጣም ታዘብኳችሁ። በቃ ድንበር ዘለል ትዝብት እንጀምራለን። ሌላው እነ ጀርመን አሉ፣ እነ አውስትራሊያ አሉ፣ እነ ዩጋንዳ ሁሉ አለች ሰካራሙ ሀገሮች ውስጥ።
እኛ ኢትዮጵያውያን ለምንድን ነው ያልገባነው? በየሰፈሩ ግሮሰሪ ይከፈታል እንደ አዲስ ነገር። በቃ የግሮሰሪ ምርቃት፣ ግሮሰሪ ተከፈተ፣ ግሮሰሪ ተከፈተ፣ ግሮሰሪ ተከፈተ፣ ትምህርት ቤት ተከፈተ የሚል ነገር እየጠፋ ያለበት ሁኔታ ነው ያለና ለምንድን ነው list ውስጥ የማያስገቡን? እኛ ኢትዮጵያውያን እኮ በመጠጥ ብቻ አይደለም፣ በብዙ ነገር ሰክረናል። እንዴ ለምንድን ነው የማያስገቡን? እኛ ዓለም አቀፍ ጥናት ዩኒሴፍም ይሁን WHO ም ይሁን ፎርቢስም ይሁን ማንም ይሁን ያጠናውን ጥናት ለምንድን ነው ለእኛ እኛን የማያስገባን ጥናት? አሁን ባለፈው ሳምንት ላይ ዓለም ላይ ካሉ ምንድን ነው የሚባል ነገር ብቻ የሚያስተዛዝቡ ነገሮች አሉ። እንዳልክ ነኝ፣ የትም እንዳትሄዱ። ፕሮግራም ትዝብት ነው የሚተላለፍ በጄቲ ኢትዮጵያ ነው። እኛ ኢትዮጵያውያን በምን ነገር ሰክረናል የሚለው ነገር ስለ ስካርና ስለ ስካር ነክ ነገሮችን ያወራን የሚገኘው። ዘና የሚያደርግ ቪዲዮ ላይ ቪዲዮ መጣው። ተመልካቾቻችን እንግዲህ የሰካራም ቁጥር ለመቀነስ ምን እናድርግ የሚለው ነገር ቅድም እንደነገርኳችሁ ነው። እንግዲህ በዓላትን መቀነስ አንዱ የሰካራምን ቁጥር መቀነስ ነው። አሁን ጾም ለመያዣ ሰሞኑን ባሳለፍናት ቀናት ውስጥ ጾም ለመያዣ እንዳለ ፔንሲዮን፣ ስጋ ቤት፣ ምን ጉድ ነን? አላሲዝ ብለን ጾሙን እሺ አላሲዝ ብለን ፔንሲዮን አሳጣን፣ አላስገባ ብለን ደግሞ ፔንሲዮን እናሳጣለን እኮ እኛ። ምን ጉድ ነን? ምንድን ነን? ምንድን ነን? ለምናደርገው ነገር ልክ የሌለን፣ ገደብ የሌለን ሁላችንም፣ እኔም እናንተም አንገድበውም። ስንወድም ያለ ማንኛውም ነገር ከመጠን በላይ ማድረግ መስከር ነው። በምግብ ይሰክራል፣ በመጠጥ ይሰክራል፣ በነገር ይሰክራል። በነገር የምታጦዙ አላችሁ። ከሰው የሰው ስም አጥፍታችሁ የምታሰክሩ፣ ሰውየው የሚያደርጉት ነገር የማያውቅ፣ በደስታ በሀዘን በብር በስልጣን የሰከረ አለ። በስልጣን የሰከረ ባለስልጣን አይደል በቢሊዮን የሰከረ፣ በስልጣን የሰከረ ባለስልጣን ሰው ሁሉ ጉንዳን ይመስለዋል። ሰው ሁሉ ቀበሪቾ ይመስለዋል። ሰው ሁሉ ትኋን ይመስለዋል። በቃ ጨፍልቆ ሊያልፍ ይፈልጋል። ሰው ሁሉ ተራ ተራ ፍጡር ይመስለዋል። አያስብም። የሰው መራብ፣ የሰው መጠማት፣ የሰው ጎዳና ላይ መውደቅ፣ የወጣቱ ስራ ማጣት ምናምን አያሳስበውም። ይሄ በስልጣን የሰከረ ባለስልጣን ነው። ይሄን ሰካራ ባለስልጣን አውርዳችሁ እኔ ያልጠጣሁትን ወስዳችሁ የኢትዮጵያ የምንም ኧረ ሹመት ላይ ያስገቡኝ። እኔ በጣም ጥያቄ አለኝ በዚህ ፕሮግራም፣ ሹመት ላይ ያስገቡኝ። ብቻ የሚያስተዛዝቡ ነገሮች አሉ። ተመልካቾቻችን፣ ትዝብት ነው ፕሮግራሙ። ዘና የሚያደርጉ ቪዲዮዎች ይሽከረከራሉ። እንዳልክ ነኝ። ምን እንታዘብላችሁ እስኪ ንገሩን። በፌስቡክ ገጽ አለን። ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ በአማርኛ የተጻፈ ህጋዊ የፌስቡክ ገጻችን ነው። ሀሳቦቻችሁን ቁጭ አድርጉልን። ስለምን ጉዳይ እናውራላችሁ? ስለምን ጉዳይ እንታዘብላችሁ? ንገሩልን። ዘና የሚያደርግ ቪዲዮ እዩ መጣው። ተመልካቾቻችን ታዲያ ሰዎች ለምን መጠጥ ጠጪ ይሆናሉ? ምክንያቱ ምንድን ነው የሚለው ነገር እናንሳ። የመጀመሪያው ሰላማዊ ያልሆነ ወይም ምቹ ያልሆነ ቦታ ሰዎች ጠጪ እንዲሆኑ ያደርጋል። በቃ ሰዎቹ ጩኸት፣ ጫጫታ፣ በቃ የሚያስጨንቅ አይነት ሁኔታ ውስጥ የሚኖሩ ከሆነ፣ የሚያስጨንቅ ማህበረሰብ ውስጥ የሚኖሩ ከሆነ፣ በየቀኑ የሚሰሙት ወሬ በጣም የሚያስጨንቅ ከሆነ ሰዎች ሳይወዱ በግድ መጠጥ ይጀምራሉ። ሌላው የአቻ ግፊት ሰዎችን ጠጪ ያደርጋል። ጠጣ እባክህ፣ ና ጠጣ እባክህ፣ እንዴ አጠጣም እንዴ አንተ ወንድ ልጅ አይደለ እንዴ? እንዴት ሚሪንዳ ትጠጣለህ? እንዴት ወንድ ልጅ ስፕራይት ይጠጣል ይላል። እንዴት ወንድ ልጅ ሌላ ለስላሳ መጠጦችን ይጠጣል? ስፕራይት ስፖንሰር አይደለም የዚህ ፕሮግራም። እሱ ባለ ቁረጥ ወይም part ቁረጥ editor። እንዴት ሰው ለስላሳ መጠጥ ይጠጣል ብሎ ይከራከራል። በቃ የአቻ ግፊት። ሌላው መጠጥ በስካር በዘር ይተላለፋል ይላል። ይቅርታ፣ እኔ አይደለሁም ያልኩት፣ እኔ አይደለሁም፣ እኔ ላይ አትኮሳተሩ። ጠጭነት በዘር ይተላለፋል። አባት ጠጭ ከሆነ ልጅ ጠጭ ይሆናል ይላል። አያት ጠጭ ከሆነ አባት ጠጭ ከሆነ ልጅ ጠጭ፣ እንደዚያ ነገሮች አሉና በዘር ይተላለፋል። ሌላው በልጅነቱ መጠጥ መልመድ ሰውን ጠጪ ያደርጋል። በልጅነታቸው የሚያጠጡ አሉ ሰዎች። እንደዝና አንድ ፍሬ ልጅ ድራፍት ቤት ይዘው ይሄዳል። ለልጁ የሆነ ነገር ያዛል፣ እሱ ድራፍቱን ይዛል። ልጆችን ከልጅነታቸው የመጠጥ ሽታ እንዲለምዱ adapt እንዲያደርጉ አድርጎ ማሳደግ በራሱ እንደዚህ አይነት ወላጆች አላቸው። እንደ ዝና እንደ ትልቅ ነገር መጠጥ ቤት ልጆቻችሁን ይዛችሁ የምትሄዱ ወላጆች፣ ልጆች ፊት የሚያጨስ ወላጅ፣ ኃላፊነት የማይሰማው ቸልተኛ ወላጅ፣ ግዴለሽ ወላጅ አለ እና እንደዚህ አይነት ነገሮች ሰዎች ጠጪ እንዲሆኑ ይገፋፏቸዋል ይላል። ተመልካቾቻችን መጣው። የተከታተላችሁትን ይመስል ነበር ተመልካቾቻችን። ትዝብት ከእንዳልካ በጄቲ ኢትዮጵያ ስለ ስካርና ስለ ስካር ነክ ነገሮች አውርተናል። የቀረውን በየቤታችሁ ተነጋገሩ። ሳምንት በሌላ ርዕስ በሌላ ትዝብት እስክንገናኝ ድረስ እንዳልካቸው ዘነበ ነበርኩኝ። ምን እንታዘብላችሁ በፌስቡክ ገጻችን ላይ ላኩልን። ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ የፌስቡክ ገጻችን ነው። ሳምንት በሌላ ትዝብት ርዕሰ ጉዳይ በሌላ ነገር እስክንገናኝ ድረስ እስከ ሳምንት ወላጆች ልጆቻችሁን ያዙ። እስከ ሳምንት በቃ። ከሳምንት በኋላም ያዙ። ተማሪዎች አርፋችሁ ተማሩ። አብዛኛው ተማሪ ክፍል ውስጥ የማይገባበት ሁኔታ ነው ያለው። ምን ታዘባላችሁ በሚቀጥለው ሳምንት? አርሶ አደሮች በርትታችሁ እረሱልን፣ እረሱልን። መንግስት ሰራተኞች ስራችንን አክብረን እንስራ። እስከ ሳምንት። ፖሊሶች ፍትህን እናስከብር። ሌቦቻችን ተያዙ፣ የሰረቃችሁ ተያዙ። እሺ፣ ሰርቀን የምንያዝበት ሰርተን የምንከብርበት ሳምንት ይሁን። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሰላም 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 እንሁን በያለንበት። እንዳልክ ነበርኩኝ።